በጌታችን በኢየሱስ ክርስቶስ ስም መተት፣ ዛር፣ ቡዳ፣ ውቃቢ፣ አፍዛ፣ ደንግዝ ወደዚህ ትወጣለህ። ቶሎ በል፣ ፈጠን በልና ውጣ። ቶሎ በል ና ወደዚህ። ልቀቀው፣ ልቀቀው። የሚወጣ ነው። እዚህ ጋር ቶሎ ቶሎ ውጣ። ዛር፣ ውቃቢ፣ አፍዛ፣ ደንግዝ፣ መተት የተደበቅ እ
እሷ ባታውቀኝም እኮ እኔ መሳፍንቱ ነኝ። እኔ መሳፍንቱ ነኝ። ዛር።
የመሳፍንቱ ዛር።
እንዴት ከእነሱ ጋር ትሰባስበኛለህ? እንዴት ከእነሱ ጋር ትሰባስበኛለህ? እንዴ?
መሳፍንቱ ነው እኮ ነው፣ መሳፍንቱ ነው። ትወረዳለህ። አንደኛ ነደርክማ፣ እኛ እኮ ነደናል፣ እኛ ነደናል። ትወረዳለህ። እንቀጠቅጣለን፣ እንቀጠቅ
መሰለች እንዴ ልጅቷ? ተቀጥቅጠን አምነን እንደዚሁ እንደ ቀጫጫ ናት ያት አምነን እንደዚህ አንበርክካን ያመጣችን። ስንሰግድ ነው የከረምነው። በስላሴ ስም ስገዱ ስንባል እንዴ በስላሴ ስም ስገዱ ስገዱ ነው።
ምንድን ነህ አንተ?
መስገድ እኔ ዛር ሰይፍ ጨንገር አታውቅም?
ሰይፉ ጨንገር።
አዎ።
ሰይፉ ጨንገር አጋንንት ነህ ወይስ ሰይጣን?
አጋንንትም ሰይጣንም መተትም አለን።
እና መሳፍንት ዘር ጋር ምን አገናኘህ አንተ?
በቃ እኛ እኮ በሬው ምነው ምርጡን ዝም ብሎ የማይረባ አይደለም በርካሽ የምንፈልገው፣ ውዱንና ጥሩውን ነገር ነው የምንፈልገው። ሽታውን የውድ ለእኔ እኮ እቺ አንድ ሰንደል እንኳን ሰታኝ አታውቅም። ስላሴ ብላ ሽታውን ምን ምን የሚያህል እኔ ይሄ አያናድድም? ስንያዝ እኮ እኛ ዝም ብለን ምላስ ብቻ ነው እባክህ። አይ ድሮ ቀረ።
ታዲያ ከእነዚህ ጋር የምትለው ምንድን ነው?
እነሱ ዝም ብላቸው ነው፣ ተራ እኮ ናቸው እነዚህ። ዝም ብለው የቡና አይደለ እንዴ? ዝም ብሎ የማይረባ
እና አንተ ደግሞ የመሳፍንት ዘር ነኝ ይላል።
አዎ።
ምንድን ነህ አንተ?
እኔ መሳፍንት
እኔ እኮ ጠቋር ነኝ።
ማወቅ አለብህ። ዝም ብለህ ነው የሚቀባጥረው። አቡኛ ሰልትን ሸልትቴ
ምናምንቴ ነው እንጂ ይሄ እንዴ፣ እኛ እኮ ስንት ዓመት ኖረናል።
ምን ያጣላችኋል?
ከነዚህ ጋር ይላል እንዴ? አንድ ነው እንደውም መግቢያችን የጠበክ ነው የምገባው። ይሰገድልኝ ምናምን ይላል ደግሞ ቱሪን አፋውን እዚህ።
ይሄ ውሸት አይደለም። ሲሰገድልን ሲጓዘጎዝልን ሁሉም ነገር ሲደረግልን የከረም ነው።
መጎዝጎዝ ቁም ነገር ነው። ወሬ መጎዝጎዝ ቁም ነገር ነው። ለሁሉም ተጎዝጉዟል። ወሬ አንጀባ አታብዛ። አሁን ቶሎ በልና እንሂድ ወደዛ። በተራ አልሄድም፣ በምናምን አልሄድም። ወሬ ወሬኛ ነው ይሄ፣ ወሬኛ ነው ወሬኛ።
ጥፋታቸው አንድ አይነት ነው፣ ግን ለአንድ የጥፋት አሰራር እየሰሩ እርስ በርሳቸው ይናናቃሉ። የመግዛት ችሎታቸው በየግል ባህሪያቸው ያው ሰውን ማጥፋት ነው። በዚህ ይስማማሉ። ግን በትልቅነት እኔ እበልጣለሁ እኔ እበልጣለሁ በሚለው ነገር ላይ አይስማሙም። ሁሉም እኔ እበልጣለሁ ነው የሚለው። እኔ ነኝ ታላቅ ነው የሚለው። ደግሞ እነሱን አሽቀጥቅጦ የሚገዛቸው ደግሞ አለ። እነሱ ደግሞ የበላይ ግን በሰው ልጅ ላይ እንደዚህ ነው ወረማቸው፣ እንደዚህ ነው ፍልሚያቸው። ይሄን ይመስላል። አንተ አሁን ጠቋር ነህ።
አዎ።
ዳዊት ደጋሚ ዘንዶ ጠምጣሚ እያልክ የምትቀመጥ ነህ።
አዎ፣ 35 ዓመት ዱቅ ይኸው ምን የለ ምን የለ ባዶ ዘጭ። ታዲያ ከዚህ በላይ ስራ ምን አለ? ምን አለ?
ለምን አንድ ጋር አትስማሙም?
ለምን እንስማማ? እሱ ከኔ በታች ነው። ዝም ብሎ አስመሳይ።
እሺ ታዲያ ተቆጣራ።
አሳምኜ ነው የሚይዘው። ሳላሳምን ካላሳመንኩኝ ማንም አልነካም።
ኃይላቸው የሚወሰነው በሰዎች ሕይወት ይዞታ ላይ ነው እንጂ በመናፍስት ለመናፍስት በሚደረግ ውጊያ ላይ ምናቸውም አይደለም፣ ምንም አያገናኛቸውም። አንድ ስራ ነው የሚሰሩት። ግን በሰው ይዞታ ላይ በሰው ማጥቃት ጠባያቸው ላይ የሚያደርጉት እና የሚፈጽሙት ተንኮል ይለያያል። ታዲያ አስወጣዋ እንግዲህ አንተ መሳፍንት ከሆነ።
እኔ ሰው አልነካም፣ ቆሻሻ ነው አልነካውም።
ውጣ ውጣ ውጣ።
ይሞክረው።
አልነካውም። እኔ እንዲህ ዝም ብዬ እጄን ማባላሸት አልፈልግም።
መንበቅበቅ ብቻ። አይ ወሬ ወሬማ ማን ይችለናል? ባዶ ነው እንጂ።
ይህን እንግዲህ መንደር ያሉት ሴቶች ልክ የዚህ አይነት ጠባይ ነው ያላችሁ። ይሄ መንደርተኛው በቃ ልክ የመናፍስቱን ገጽታ ሙሉ በሙሉ ታገኙታላችሁ። ትችታቸው፣ ወሬያቸው፣ ሾካክነታቸው ምኑ ምኑ ልክ ይሄንኑ እዚህ የምታዩትን ገጽታ እዛ በጥሬው አካል ታገኙታላችሁ።
ለምን? የመንፈሱ አገልግሎት ነው መንደሩ። በብዛት መንደሮች የመናፍስት አገልግሎት ነው። ጌታችን ኢየሱስ ክርስቶስ ወደ መንደር ይዞር የነበረው አለ ምክንያት አይደለም። ከመንደር ውስጥ እነ መግደላዊት ማርያምን ሁሉ አውጥቷል። በል ተንበርክክ፣ ተንበርክክ።
ደግሞ እኔ ዝም ብዬ እንደሱ የሚገባ መሰለህ እንዴ? እኔ እኮ ገና ከማህፀን እያለች መርጨት አግብቻት ነው የምኖረው። አሁን ግን በቃ ልሄድ ነው።
ተንበርክክ።
ተንበረከካለሁ።
ጠጋ በል ወደሱ።
ይኸው መስተፋቅርም አለን።
አንተ ማነው ስም?
እኔ ጠቋር አባቡሌ፣ ጠቋር አባቡሌ።
ጠቋር አባቡሌ። አንተስ?
ሰይፍ ጨንገር፣ ሰይፍ ጨንገር።
እሺ ታረቁ አሁን።
ለምን? ሁሁ።
እዛው አንድ ላይ አይደለም የምንገባው? ተው አንድ ላይ እንገባለን። እዛው ምንም ኧረ ምን በቃ ሰፊ ነው።
እዛ ትጣላላችሁ።
እዛው እያረሩ ቁጭ ነው እንጂ ምን ጥል ያስፈልጋል?
ይቅርታ በለው።
ለምን? እኔ እኮ ነኝ ገዢው፣ ገዢው እኮ ነኝ።
ገዢው ከንከው ውጣ ብለው አስወጣው። አንተ
ምን አጨቃጨቀኝ? እኔ ለራሴ ተቃጥዬ ድክም ብያለሁ። መሄድ ብቻ ነው የምፈልገው።
እኮ ታዲያ የበላይ ከሆንክ ምን አንሰፈሰፈ? ተቃጠልክ፣ ተንገበገብክ። አይታበክ።
እሱ መሰለህ እንደ ያቃጠለኝ ማለት ይላል። Wow ያቃጠለኝማ።
ስንት ዓመት ነው?
እኔ almost 27 ሊሆናት ነው። 26 ጨርስ ልጨርስ።
አንተ ስንት ዓመት ነው?
እኔ አልበልጠውም። 35፣ 35። እኔ አልበልጠውም እኮ ታዲያ።
ትበልጣለህ እንደውም ማዘዝ ካለብህ
ማን የበላይ? እኔ አይደለሁ?
ምን አውቃለሁ?
እኔ ነኝ።
እኔው ነኝ።
ተዘጋጅ። ማጓራት ፈለክ?
ያው ድሮ እንደዛ ሲከበርልን ነበር፣ ሲከበርልን ነበር እንደዛ።
እኔ ነው የምታጓራው። ትንሽ ትንሽ ጸጉር ያላቸውን መልክ ያላቸውን ቀድሞ ነው የሚይዘው እሱ። ምክንያቱም ለአሰራሩ እንዲመቸው ቀድሞ በባልነት ወይም ደግሞ በቤተሰብነት ሰርጎ ይገባል። እያነጫነጨ ካገቡ ያፋታል፣ ከወለዱ ልጆች ይይዛል።
የምን ማግባት ነው እንዴ?
እሱ አላገባችም
አሁን በቅርብ ጊዜ ሲጀመር ስላሴ አንድና አንድ ነው የምፈልገው እያለች ከረመችና እዛ ውጭ ሀገርም እንደዚህ እየበታተንኳት ከዛ በኋላ መጣችና እዚህ ደግሞ አንድ ስትይዝ እኔን ደግሞ አጣለዋቸው። በሱ ጋር እያደርኩኝ አፋጃቸዋለኝ። ከዛ ተለያየ።
ለምን?
እንዴ የኔ እኮ ናት፣ የኔ እኮ ናት። ለምን ይቀማኛል?
እንዴት?
የኔ ናት። ገና ከማህፀን ጀምሮ እኔ ነኝ ያጨኋት።
ይኸውላችሁ በመንግስት ሀገር የኔ ናት መዘጋጃ የጋብቻ ስርዓት ባለበት የጋብቻ ሕግ ባለበት የኔ ናት ምን ትላለሽ? እንግዲህ የኔ ናት የሚል ወደ ውጭ ወጥቶ ህገ መንግስት ያልተቀረጸለት በፖሊስ የማይያዝ በሰራዊት ቁጥጥር ስር የማታውለው በማሳሪያ የማትይዘው ባለ ጉልበትና ኃይል የማትመታው በቦክስ የማትታገለው ዱላ አንስተህ የማታስፈራራው የኔ ናት ሲል አስበው። የኔ ናት ትላለህ። ስንት ልጅ አላት?
ወይ ልጅ አሁን ራሱ በተክሊላ ገባለሁ ስትል ያው ሁሉን ከረመችና በኋላ ላይ ሰው ሲጨቀጭቃት በቃ እንደ እግዚአብሔር ፍቃድ በንስሐ ገብቼ ቆርባለሁ ብላ ያዘች። ገና በአንደኛው ቀን አፋታቸው፣ አጣላኋቸው።
ለምን?
ይደንቃል እንዴ! በቃ የኔስ ሊቀማኝ እኮ ነው የመጣው። እንደ ጦር ነው የወጋሁት።
እንዴት አድርገው ወጋው?
ወጋሁት። እዚህ ጋር ሳበጥኩት። ጥቁር አንበሳ ኢንጂነር ነው ደግሞ እሱ ኢንጂነር ነው። ከዛ በቃ ገና እንትን ስል ያጣላቸው። በቃ አሁን አልታረቁም። Almost 6 ወር ሆናቸው ከተጣሉ።
በጦር ወጋው?
አህ።
ምኑ ላይ?
ጉልበቱ ላይ። ከዛ ምን እንደተባለ ታውቃለህ? የእሱም የእናቱ ምናምን ስላለው ይሄ ምንድን ነበር የሚባለው በስጋ ብዙ መብላት የሚመጣ በሽታ?
ሪህ።
አዎ እሱ ነው ተብሎ ጥቁር አንበሳ አስተኙት። እኔው አንበሳ አይደለ አንበሳ አይደለም።
በልዘ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን።
ወደ ሲኦል እንገባለን።
ቶሎ ሰባት እጅ ነው በል ቶሎ። እሺ።
ቡዳ ሰይጣን።
ቡዳ
ሰይጣን።
ምን ነው ይሄን ያህል አንድ ላይ አትሄድም?
በተራ እንውጣ ብለን እንዳገባባችን እንውጣ ብለን።
ውጣ። እሺ ቡዳ ሰይጣን።
ገና ልጅ ነው። እንደዚህ ለምን እግሩ እንዲያደርገው?
ያው መሰናክል ነው፣ መሰናክል ነው።
እግሩ ምንድን ነው ችግሩ?
እኔ ነኝ ያዝኩት።
ለምን?
እንዲታሰር።
እንዴት ገባህበት?
ዛር ሁኜ ከእናት ነው የመጣሁት።
ቡዳ ዛር ነው?
አዎ፣ ቡዳ ዛር አለሁ፣ አይነ ጥላ አለሁ፣ የሚስጥር መተት አለሁ።
ቡዳ ዛር፣ አይነ ጥላ። ቡዳ ዛር ዋናው ዓላማው ምንድን ነው?
ቡዳ ዛር እግሩን ማሰር፣ እጁን ማሰር፣ ሰላቢ ደግሞ።
እጁን ማሰር፣ እግሩን ማሰር።
አዎ፣ ሰላቢ ደግሞ ሀብቱን ያለሽውን ገንዘብ ማጠፍ ማጠፍ ደግሞ አለሁ። ይኸውልህ በእጁ የገባው ማጠብ።
በእጅ ማጠብ።
ማጠብ።
ምኑ ነው የምታጥበው?
ገንዘቡን የሚያፈራውን እድሉን ማጠብ ማጠብ።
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 እንዴት ነው የምታጥበው?
ይኸው አታይም? ውሃ ማጠብ በቃ።
ምን ስልጣን አለህ ከጸለየ ከሰገደ?
አሁን ነው የጀመረ። መቼ ያውቃል? መቼ ያውቃል? አሁን ነው የጀመረ። አንተን ካገኘ።
አሁን ነው የጀመረ።
አንተን ካገኘ በቃ ቤት ሁላ አቃጠለን። እሳት እሳት ያዢው ቤተክርስቲያን ሲገባ መጣልህ ያዘው እያለ ዛሬ መጥቶ እዚህ ስላሴ ያዘው ያዘው ስላሴ መጥቶልሃል እኔ ጋር አለ። ያዝኩታ ያዘው ስላሴ አብርሃሙ ስላሴ ያዙኝ ያዙኝ ያዙኝ። እኔ እኮ ፈጣሪዬንም አውቃለሁ።
ማጠብ ነው።
ፈጣሪዬንም አውቃለሁ።
ፈጣሪን ታውቃለህ? ከሰው የበለጠ ታውቃለህ? ግን ያን ሰው አይበልጥም።
በደንብ አድርጌ ነው የማውቀው ፈጣሪዬን። እኔ ሰው ምን ያውቃል? ሰው ምን ያውቃል? አንድ ጊዜ ለገንዘብ ነው እንጂ ሰው ለገንዘብ ነው እንጂ እቺ ለማጠብ ነው እንጂ ይኸውልህ ይኸው።
ማጠብ።
ማጠብ።
ብሩን።
አንድ ብር አንድ ብር እንዳይኖረው ማጠብ ነኝ።
ተንበርከክ አንተ ተንበርከክ። ማጠብ።
ማጠብ።
እንዴት ነው ማጠብ?
ይኸው ማጠብ ማጠብ።
ብር ይታጠባል?
አበሻን ማጠብ ይኸው ይኸው።
አበሻን ማጠብ።
ማጠብ ይኸው ማጠብ። እጠብ ነው የተባልኩ። እጠብ።
ራሱ ቋንቋውን ከየት ነው የምታመጣው?
ሰው እኮ እያወቀ እንኳን እኛ።
እንዴት?
ማጠብ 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 ጠበው ነው የተባልኩ። የሚስጥር ነኝ። ማጠብ ማጠብ ገንዘቡን።
ምን ማጠብ?
ገንዘቡን ማጠብ ማጠብ አክሩን መቆለፍ። የቡዳ ዛር ነኝ። እናት የመጣሁ።
እና ውለታ እንዲህ ነው እንዴ? ቡዳ ዛር ሆኖ ከእናት መተህ በዚህ ውለታ ይሄ ነው?
አዎ አዎ። ታዲያ አልገብረኛል፣ ይንቀኛል ወይ አይሰግድ ይንቀኛል። እኔ እየተገበርኩ ኖርኩ። ታዲያ እሱ ስደርስ ነኝ እንዴ የምጓረደው? እሱ ስደርስ ነው ወይ የምጓረደው?
ምን ነበር የምትገበረው?
ኮርማ ወይፈን፣ ከዚያ በኋላ ደግሞ እናቱ ደግሞ በግ፣ ዶሮ፣ በቃ።
ዶሮ፣ በግ፣ ይሄ ነው።
በግ፣ በቃ። እሷንም አይሰጠኝም፣ ይንቀኛል።
እና ታዲያ ብሩን ማጠብ ምንድን ነው? ምን ምንድን ነው?
መተቱ መተቱ።
እና ከእናት አባት ያን ያህል ባለውለታ ሆኖ ስትገበር ኖረህ እንዴት ወደ ማጠብ ትሸጋገር?
እየናቀኝ እየናቀኝ።
እየናቀ።
አዎ ናቀኝ።
ታዲያውን መሄድ ለምን ፈለግ?
እሄዳለሁ እሄዳለሁ። ተቃጠልኩ።
ስንት ዘመንህ ነው ላው ላይ ካለህና እናት አባት ጋር ስንት ዘመንህ ነው?
ዘመን የለውም። እስከ ስድስት ትውልድ በላይ ነኝ። እሱ አያውቅም። ከስድስት ትውልድ በላይ ነው የመጣሁት።
እስቲ ቁጠር ወደዛ።
ኧረ ኧረ ኧረ።
ቁጠር የምታውቀውን።
አያውቀውም ልጁ።
እኮ አንተ ቁጠራ ራስህ የምታውቀው።
ስድስት ዘመን ጀምሬ ስድስት ክፍለ ዘመን ጀምሬ እኔ ምን ተወኝ እባክህ እባክህ አሰናብተኝ። ደከምኩ፣ አስቀጠቀጥከኝ አስቀጠቀጥከኝ። ኧረ እባክህ አብሬ የተወለድኩ እኔ እባክህ አሰናብተኝ አሰናብተኝ እባክህ አሰናብተኝ።
መሄድ ነው የፈለግከው?
አዎ።
ስንት ዘመን ነው እድሜ?
ስድስት ክፍለ ዘመን አለሁ። በቃ ዘመኑን በሙሉ አለሁ።
እነሱ ሲሞቱ ለምን አልሞትክም?
ዘምሬ ተጣርኩ ዘምሬ አየር አጋንንትም ነኝ። አየር አጋንንትም አለሁ።
አይደለም፣ እነሱ ሲሞቱ ለምን አታበቃም እዛው?
አልሞትም። እኔ እገላለሁ እንጂ አልሞትም። ሞታለሁ እንጂ። ሆይ
ምን ነው?
ሄድኳ ለዘመኔ አብሬ ተወልጄ ለዘመኔ ኖርኩትን ይሄ ቆሻሻ እያመጣ አይቀርም እኮ ደግሞ አይቀርም መጣ እኮ።
ግን ሌሎቹ ሲወጡ እዚህ የምታደፍጥበት ዋና ዋና ምክንያቶች ምንድን ናቸው?
አንዳንድ ነገሮች እኖራለሁ እያልኩ ተስፋ በተስፋ ቀዝቀዝ ይልን ይሆን እያልኩኝ፣ አይ ቀዝቀዝ ይልን ይሆን ብዬ መተቱን ይሄ አጣቢውን አስመጥቼ አስገባው። ገንዘቡን ሲጨርስ መሳፈሪያ ሲያጣ በእግሩም አይሄድም ይቀራል ብዬ ነበር። አሁን አይቀርም። አንዷን ከአንዷ እያደረገ ይመጣል ይመጣል።
አንዷን ከአንዷ እያደረገ
ይመጣል። አይቀርም።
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 አለመቅራቱ ነው ያናደደ።
አይቀርም አይቀርም። እሳቸው ከሄዱበት እሄዳለሁ እያለ
አለመቅረቱ ነው ያናደደ።
አዎ አዎ፣ እንዳለ ቤተሰቡ ያለውን በሙሉ እያስያዘብኝ ነው ሰሞኑን እያለ ቤተሰብ ያለህ በሙሉ ታሰር፣ እሰርልኝ እሰርልኝ፣ ያንተንን ያንተንን አንተ በረሃ ኑረን እያለ መከራ በላኝ። ሌላው ሁሉ ተኝቶ እሱ አልተኛል ያለ።
ተንበርከክ ቶሎ በል። ምንድን ነው?
ምስጢር መተት በቃ ምስጢር መተት በቃ።
ና አንተ ግባ እዚህ። ምንድን ነው?
መተት መተት።
ዛር ቡዳ ቡዳ ዛር ነው። ዛር ቡዳ ነው። ቡዳ ዛር ፈጠን አታጓራብና። እሺ፣ በኢየሱስ ክርስቶስ ስም፣
በኢየሱስ ክርስቶስ ስም፣
በስላሴ ስም፣ በወላዲተ አምላክ ስም፣ በላ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ሲኦል እንገባለን። በቅዱስ ገብርኤል ስም ሲኦል ታስረናል። ቶሎ ሰባት እጅ ነው። ቶሎ በል። አይዞህ ና አይዞህ አምጣ እጅህን። አይዞህ እንዴት ነው?
ሰላም።
ሰላም ነው።
ደህና ነኝ።
የሚገርም ስቀጠቅጠው እንዴት ነው? ሄዳለሁ አላለም?
ይሄዳሉ እያለ ይሄዳሉ ይላል።
ገብረኝ አላለህም? በፊት
ገብረ እያለ እየለመነ እየለመነ እግርህን ላስተካክል አለኝ።
በፊት
እግርህን ላስተካክል እያለ እየለመነ ነበር።
ገብረኝ።
አዎ።
በድምፅ ነው የምትሰማው?
አዎ፣ በጆሮ ሹክ ይለኛል።
ሹክ ይላል።
አዎ።
ገብረኝ እያለ
ተው ተው ገብሬ እያለ
ተው ገብረኝ መልእክት ያስተላልፋል።
አዎ።
የሚገርም
አላምንበትም። እኔ ስለማላምንበት አላውቀውም፣ አላምንበትም።
ከየት መጣው ይልሃል?
ከእናት መጣሁ ነው የሚለው ሁል ቀን።
ከእናትህ ነው የሚለው። የሚገርም
ይቀይረያ እንደገና ይመልሳል፣ ይቀይረያ ይመልስ ይመልሳል።
በል በርታ፣ በርታ፣ በርታ።
እሺ እግዚአብሔር ይስጥልኝ።
ምን ነው አንተ እ
መተት መተት
መተት እ ምን አደረከው?
አደቀኩ። በዚህ ሳምንት ወደ ቁርጠቱ ለቀኩ፣ አሳበድኩ።
ምን አድርገህ?
ሆድን ቁርጠቱን ለቀኩ። ሆድ ቁርጠት።
ሆድ ቆርጥ መቼ ነው የገባበት?
ቆይም 9 ዓመት።
9 ዓመት።
9 ዓመት ሆነ።
አይኑ አያይም።
አዎ።
አይኑ ማን ያጠፋው?
አንድ አይኑ እንግዲህ አይኑ እኔ ነኝ ያጠፋው። እኔ ነኝ ያጠፋው። ግራ
ግራ አይኑ ነው ቀኙ?
አዎ። ግራ አይኑ እኔ ነኝ ያጠፋው።
ቀኙስ?
ቀኙ ወርቆ ነው እሱ ሲወርቅ ነው የጠፋው። አሰቃየው አሰቃየው።
አሰቃየው። መልቧት ነው ተከሰኑት። አሁን ትሄዳለህ አትሄድም?
እሄዳለሁ።
ቀጠቀጠ
ቀጠቀጠኝ ቀጠቀጠኝ።
ስንት ዓመት ተጫወትክበት? ያዝ ዱላው።
9 ዓመት 9 ዓመት።
9 ዓመት ነጋዴ ነበር።
ክፍለ ሀገር ኃይለኛ ነጋዴ ነበር።
ምን ነበር የሚነግደው?
ቅቤ ይጭናል፣ ቅቤ ይጭናል።
ቅቤ
ወፍጮ ነበር። ቅቤ ይጭናል።
ከየት ከየት?
ከደብሮ የሚል ሀገር ወደ ጅማ ወደ ወላይታ ይጭን ነበረ። ከሰርኩ። ወፍጮን አበላሸው።
ወፍጮም ነበረው?
አበላሸው። ወፍጮም ነበረ።
የምን ወፍጮ?
የእህል ወፍጮ።
የት?
እዛ ዳውሮ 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 የሚባል አዎ።
ዳውሮ ሀገር።
ከዛ በቃ አመዱን አደረግኩ።
እሱንም አበላሸ።
አመድ አደረግኩና አመጣሁ። አሁን ብሬል ተምሮ አርቅዞ ትምህርት ቀጠለ።
የብሬል
የብሬል ትምህርት ተምሮ እዚህ አሁን የተማረ 9ኛ ክፍል ያሰቃየው ወድን ቁርጥቱ መስማም ያለው ምግብ አላስበላም።
9ኛ ክፍል ተማሪ ነው።
አዎ።
የብሬል
መደበኛ ትምህርት ብሬል ጨርሰው መደበኛ 9ኛ ክፍል የተማረ ነው።
አሃ፣ መደበኛ የብሬሉን ጨርሶ
ብሬልን ጨርሶ መደበኛ ትምህርት 5 ኪሎ አጽና ውድ ምለው ትምህርት ቤት እየተማረ ነው።
አጽናውድ።
አዎ፣ አርፎ አይቀመጥም። ቤተሰቦች ሁሉ መናፍቆች ናቸው። እሱ ለምን አባቱ ኦርቶዶክስ ይሆናል? ለምን ይሆናል እሱ?
ለምን አባቱ ኦርቶዶክስ ይሆናል ብለህ ነው?
አዎ፣ ለምን ኦርቶዶክስ ይሆናል? እሱ ብቻ አስቸገረ። ለቤተሰብ ሁሉ እየጠላ
አስቸገረ።
አስቸገረ፣ አስቸገረ። ቀጠር ያለው ቤተ ክርስቲያን በየቀኑ መጽሐፍ ገዝቶ ይላክ በአቅሙ ለምነው ያገኘው ስንት ጥላ ገዝቶ ለሚካኤል ሚካኤል የሚባል ቤተ ክርስቲያን።
እሺ፣ ያ መልአኩን ያናደደ።
ለምን ምን አባቱ ጴንጤ ሀገር እሱ እንዲህ ያደርግ?
ጴንጤ ሀገር።
አዎ።
ከምሩ ነው የሚያለቅሰው። በደንብ አድርጎ ነው የሚያለቅሰው እኮ ደግሞ።
አባቱ በአቅሙ
ለምን ጥላ ገዛ? ለምን ኦርቶዶክስ ሆነ?
መጽሐፍ ቅዱስ ይገዛል፣ ጥላ ይገዛል በየቤተ ክርስቲያኑ። እኔ እድሉ
ይሄ ያስቀናል።
በጣም ያስቀናል። እንዴት ያስቀናል! እንዴት ያስቀናል! በሰዎች ሁሉ በከተማ በጠር ውስጥ ሄዱ ለምኖ ለምኖ ለቤተሰቦች ሁሉ ጸሎ እናቷ ኦርቶዶክስ ነበረች።
ድብን ያለ ለቅሶ ነው የሚያለቅሰው።
ምን አባቱ እሱ
ሰይጣን አጋንንት ነው።
ሴጣን ሴጣን።
ይሄ ኦርቶዶክስ የምትለዋ ስም ላይ ከፍተኛ የሆነ ወረራ ነው የሚያካሄደው የዚህ የመናፍስቱ ዓለም። ስሙ በጣም ያንገፈግፋቸዋል። ለዘመናት በመንፈስ ቅዱስ የተጠበቀች ሆና መገኘቷና እንዲሁም ደግሞ ብዙ ጠላቶቿን አልፋ እዚህ መድረሷ በጣም ያናድዳቸዋል እና ከሚጠሉት፣ ከሚፈሩት፣ ከሚደነግጡበት አንዱ ይህንን እምነት ነው። መናፍቁም ከሚፈታተነው በተለያየ አይነት መንገድ ከውስጥም ከውጭም ብቻ ዲያብሎሳዊ ወረራ የሚከናወንባት ይቺው እምነት ናት። ለምን ሲባል አባቶች በሕይወታቸው ዘመን እድሜያቸውን በመንፈሳዊ ጸጋ ኖረውባት ስላለፉ ያንንም ለመበቀል የተቻላቸውን ያህል ይሞክራሉ። ግን ደግሞ ያው የገሃነም ደጆች እና ልጆች አይችሏትም የሚል የተስፋ ቃል አለ። እሺ፣ ይሄ ሁሉ ለቅሶ አሁን አይደለም አሁን ያስለቀሰህ ያ መርዳቱ ነው ወይስ አሁን ተጨንቀ ነው የምታለቅሰው?
መርዳቱ ለምን ይረዳል? ለምን ኦርቶዶክስ ይሆናል ነው? ለምን ይረዳል? ለምን?
ዘመዶቹ ምንድን ናቸው?
ዘመዶች ሁሉ መናፍቅ ናቸው። ወደ እነሱ ለመመለስ ታግለን ታግለን አቅምን አጣን።
አቅም አጣችሁ።
ባለፈው ሄዶ ነበረ፣ እዛው እናስቀራለን ብለን መንገድ ላይ አሰቃይተን ሌሊቱ 9 ሰዓት ላይ ጫካ ውስጥ ሆኖ ልጆች ስሸኙ እዛው የሰገደ።
ሰገደ።
እዛው የሰገደ አስቸገረ።
ተመልከቱ፣ ተመልከቱ። ስንት ናችሁ?
500፣ 500።
500። ቀና በሏታል። በኢየሱስ ክርስቶስ ስም።
በኢየሱስ ክርስቶስ ስም።
500ችን ወደ ሲኦል እንገባለን።
500ችን ወደ ሲኦል እንገባለን።
በቅዱስ ገብርኤል ስም፣ በቅዱስ ሚካኤል ስም፣ ሲኦል ታስረናል።
በቅዱስ ገብርኤል ስም፣ በቅዱስ ሚካኤል ስም ሲኦል ታስረናል።
በስላሴ ስም፣ ሲኦል ታስረናል።
በስላሴ ስም ሲኦል ታስረናል።
ቶሎ ሰባት እጩ ነው። ቶሎ ሰባት።
ዳንኤል ይባላል። ዳንኤል ይባላል።
የት ነው የተወለድከው?
አቤት።
የት ነው የተወለድከው?
ዳሩ ዳሩ።
ዳውሮ ነው። ምን ነው?
የት ነው ያለው? የት ነው ያለው?
ጠፋ ያለበት?
ወደ ውሃ ጠማኝ፣ ውሃ ጠማኝ።
ውሃ ጠማ።
አይዞህ። ወፍጮ ቅቤ ምናምን ነበረህ? እንዴት ነው ነገሩ?
አዎ አባ፣ ድሮ ኃይለኛ ነጋዴ ነበርኩ።
ትነግድ ነበር? ወፍጮም ነበረ?
አዎ፣ እህል ወፍጮ ነበረን። ባለኮት ሰው ተጣላና በቃ እኔን ወዲያው አይኑን አጠፋና ወጮን ተበላሸ። እዛም ጠፋ በቃ። ከዛ በክፍለ ሀገር እዚህ ወንድሞች አይ ነበሩ አቃቂ። እዚህ መጣውና ብሬል ትምህርት ጀመርኩ። እዚህ ምስራች የሚባል 5 ኪሎ፣ ከዛ መደበኛ ትምህርት ገባሁን።
አሁን እየተማርክ ነው?
አዎ፣ አሁን እየተማርኩ ነው። ባለፈው ጥር ላይ ክፍለ ሀገር ሄጄው ነበር እና ሚካኤል አንድ ጥላና አንድ መጽሐፍ ገዝቼ ገጠር ላይ የተዘጋው ቤተ ክርስቲያን ነበር።
ወደዛ ይዘህ ሄድክ?
እዛ ይዤ ስሄድ መንገድ ላይ ታገለ።
ታገለህ አይደል?
ታገለ። ማታ በእግር 2 ሰዓት መንገድ ነበረ። ስመጣ እዛ እነሱ ጋር ሆኜ ሳምንት ቆይቼ ነበር እናቴ ጋር እዛ የሰገድኩ ምን ያልኩ።
አይዞህ በል በርታ፣ በርታ በል አይዞህ፣ ቀስ በል።